بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين.
عن خباب بن الأرت رضي الله عنه قال:
ከኸባብ እብን አልአረት አላህ መልካም ስራቸውን ይውደድላቸውና ተይዞ እንዲህ አሉ።
هاجرنا مع رسول الله صلى الله عليه وسلم
እኛ እኮ ከመልእክተኛው ጋር አብረን ተሰደድን፣
نلتمس وجه الله،
የአላህን ፊት ፈልገን፣
فوقع أجرنا على الله،
ምንዳችን አላህ ጋር የተንጠለጠለ ነው።
فمنا من مات لم يأكل من أجره شيئا،
ከኛ ውስጥ ደሞዙን ሳይበላ የሞተ አለ፣ ዱንያ ላይ ያለችውን ሽልማት እንደ ጦር ገኒማ አይነቷን።
منهم مصعب بن عمير قتل يوم أحد،
ከነሱም ውስጥ አንዱ ሙስዓብ እብን ዑመይር ነው።
فلم نجد ما نكفنه به إلا بردة
የኡሁድ ዘመቻ ዕለት ተገደለ። እሱን የምንከፍንበት ነገር አላገኘንም፣ አንዲት ፎጣ እንጂ።
إذا غطينا بها رأسه خرجت رجلاه،
ራሱን ስንሸፍነው እግሩ ይገለጥብናል፣
وإذا غطينا رجليه خرج رأسه.
እግሩን ስንሸፍን ራሱ ይገለጥብናል።
فأمرنا رسول الله صلى الله عليه وسلم أن نغطي رأسه وأن نجعل على رجليه من الإذخر.
የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን፣ ራሱን ሸፍኑት፣ እግሩ ላይ ቅጠል ጣል አድርጉበት አሉ።
ومنا من أينعت له ثمرته فهو يهدبها.
ከኛ ውስጥ ዛፉ አፍርታለት እየተጠቃቀመ ያለ አለ።
رواه البخاري ومسلم.
ቡኻሪና ሙስሊም ዘግበውታል። ከሐዲሱ የምንወስደው ቁም ነገር አለ። የታላቁን ሶሃባ የሙስዓብ እብነ ዑመይር ታሪክ ነው እዚህ ላይ የተጠቀሰው። እንደሚታወቀው እሱ ከመካ ባለቅምጥል ልጆች ውስጥ ነበር። እስልምናን ከመቀበሉ በፊት እናቱ በጣም ባለሀብት ነበረች። ታለብሰው፣ ታስጌጠው፣ ሽቶም ደግሞ ትገዛለት ነበር። የሙስዓብ ሽቶ በመካ ላይ ማለት ነው ከእስልምና በፊት እሱ በዛ መንገድ ላይ ካለፈ ሙስዓብ በዚህ መንገድ አልፎ ነበር እስኪባል ድረስ ይታወቅ ነበር ማለት ነው። እስልምናን ሲቀበል እናትየው ሙሉ ለሙሉ ያን ሀብቷን ያን ልግስናዋን አቆመችበት። ምን እስኪሆን ድረስ ይባላል? ቆዳው ከላዩ ላይ በችግር የተነሳ እስኪላጥ ድረስ ማለት ነው። እስልምናን በመቀበላቸው ሰበብ ነው ይህ ሁሉ የደረሰባቸው፣ መከፈኛ እስኪያጡ ድረስ ማለት ነው። ይህ ሃይማኖታችን ትልቅ መስዋዕትነት ተከፍሎበታል። ይሄውነ ሙስዓብ ኢብን ዑመይር መከፈኛ አጥተው እግራቸው ምን እስኪሆን ድረስ ተገልጦ ቅጠልጣል ተደርጎበት እስኪቀበሩ ድረስ። እንግዲህ እሳቸው ተመለስ ወደ ነበርክበት ሲባሉ እምቢ ብለው ለእስልምና ሲሉ፣ ይሄ እንግዲህ የኛን ልብ ሊያደማው ይገባል። ይሄ ሃይማኖት ከደምና ከስጋችን በላይ የሆነ በስንት መስዋዕትነት እኛ ጋር እንደደረሰ አውቀን የሚገባውን ሐቅ ልንሰጠው ይገባል። ሙስዓብ አላህ መልካም ስራቸውን ይውደድላቸው። አላህ በጀነት ነብዩ ሰለላሁ ዐለይሂ ወሰለምንና እነዚህን ውድ ሶሃባዎች ለመተያየት አላህ ያብቃን።
عن أبي هريرة رضي الله عنه
ከአባ ሁረይራ አላህ መልካም ስራቸውን ይውደድላቸውና ተይዞ
أن رسول الله صلى الله عليه وسلم قال:
የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ።
من اغتسل يوم الجمعة غسل الجنابة
የጁምዓ ቀን የጀናባ ትጥበትን የታጠበ
ثم راح في الساعة الأولى
ከዛም መስጂድ በጠዋት ክፍለ ጊዜ የሄደ
فكأنما قرب بدنه،
ግመል ሰደቃ እንደሰጠ ይቆጠርለታል።
ومن راح في الساعة الثانية فكأنما قرب بقرة،
በሁለተኛው ክፍለ ጊዜ የሄደ ከብት እንደሰጠ በሬ ወይንም ላም እንደሰጠ ነው የሚቆጠርለት።
ومن راح في الساعة الثالثة فكأنما قرب كبشا أقرا،
በሶስተኛው ክፍለ ጊዜ የሄደ በግ ወይንም ፍየል እንደሰጠ ነው።
ومن راح في الساعة الرابعة فكأنما قرب دجاجة،
በአራተኛው ክፍለ ጊዜ የሄደ ዶሮ እንደሰጠ ነው።
ومن راح في الساعة الخامسة فكأنما قرب بيضة.
በአምስተኛው ክፍለ ጊዜ የሄደ እንቁላል እንደሰጠ ነው።
فإذا خرج الإمام حضرت الملائكة يستمعون الذكر.
ኢማሙ ወደ ሚንበር ሲወጣ መላኢካዎች ኹጥባውን ለመስማት ይቀርባሉ።
رواه البخاري ومسلم.
ቡኻሪና ሙስሊም ዘግበውታል። ከሐዲሱ የምንወስደው ቁም ነገር የጁምዓ ቀን መታጠብ የተወደደ እንደሆነ፣ ሰውነታችንን ንጹህ ሆነን ሽቶ ተቀብተን ንጹህ ልብሳችንን ለብሰን ወደ መስጂድ በጊዜ መሄድ ይኖርብናል።
وعن ابن مسعود رضي الله عنه
ከኢብን መስዑድ አላህ መልካም ስራቸውን ይውደድላቸውና ተይዞ
أن النبي صلى الله عليه وسلم قال لقوم يتخلفون عن الجمعة:
የአላህ ነቢይ የአላህ ሰላትና ሰላም በእርሳቸው ላይ ይሁን ጁምዓ የሚቀሩ ሰዎችን አስመልክቶ እንዲህ አሉ።
لقد هممت أن آمر رجلا يصلي بالناس
በእርግጥ አሰብኩኝ አንድን ሰው እንዲያሰግድ ላዝ፣
ثم أحرق على رجال يتخلفون عن الجمعة بيوتهم.
ከዛም ጁምዓ ሰላት የሚቀሩ ሰዎችን ቤታቸውን ላቃጥል።
رواه مسلم.
ሙስሊም ዘግበውታል። እንግዲህ ነቢዩ ሰለላሁ ዐለይሂ ወሰለም ጁምዓ ሰላትን ተሰብስበን እንድንሰግድ አዘዋል። ጁምዓ ሰላት የሚተዉ ሰዎችን አስመልክቶ የአላህ መልእክተኛ እዚህ ጋር ከባድ የሆነ ዛቻ ነው ያመጡት። ምን ብለው? ጁምዓ ሰላት የሚሰግዱ ሰዎችን ኢማምን ተክቼ፣ እሳቸው አይደሉ ኢማሙ የነበሩት፣ አንድ ሰው እንዲያሰግድ ካዘዝኩ በኋላ ጁምዓ ሰላት የሚቀሩ ሰዎችን ቤታቸውን ላቃጠል እኮ ወደድኩ እስኪሉ ድረስ። ስለዚህ የጁምዓን ነገር አንዘናጋ።
وعن أبي هريرة رضي الله عنه وابن عمر رضي الله عنه
ከአባ ሁረይራ እናም ከኢብኑ ዑመር አላህ መልካም ስራቸውን ይውደድላቸውና ተይዞ
أنهما سمعا رسول الله صلى الله عليه وسلم يقول على أعواد منبره:
የአላህ መልእክተኛን የአላህ ሰላትና ሰላም በእርሳቸው ላይ ይሁን ወደ ኹጥባ ሚንበሩ እየወጡ ሲሉ ሰምተዋቸዋል።
لينتهين أقوام عن ودعهم الجمعات
ሰዎች ጁምዓን ከመተው ይጠንቀቁ፣
أو ليختمن الله على قلوبهم
አለበለዚያ አላህ ልባቸውን ያሽጋል፣
ثم ليكونن من الغافلين.
ከዚያም እነሱ ከዘንጊዎች ይሆናሉ።
رواه مسلم.
ሙስሊም ዘግበውታል። ከሐዲሱ የምንወስደው ቁም ነገር ዘንጊነት ከባድ በሽታ ነው። ስንቶች ናቸው አላህን በማመጽ ልባቸው ታሽጎባቸው ከእንስሳ በታች የሆነን ስራ የሚሰሩ የሰው ልጅ ሆኖ ሲያበቁ ማለት ነው። ስለዚህ አላህ ባዘዘው ቦታ እንገኝ። አላህ ደግሞ ልባችንን በኢማን ያፋፋት ዘንድ ከእንዲህ አይነት ቦታዎች መራቅ የለብንም፣ ከመስጂድ አላህ ከሚወሳባቸው ቦታዎች። እነዚህ ነገሮች ስንተው ግን ልባችን ትታሸጋለች፣ እኛም ከዘንጊዎች እንሆናለን። ዘንጊነት ደግሞ የአደጋዎች ሁሉ ከባድ አደጋ ነው።
وعن ابن عمر رضي الله عنهما قال:
ከኢብኑ ዑመር አላህ መልካም ስራቸውን ይውደድላቸውና ተይዞ
قال رسول الله صلى الله عليه وسلم:
የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ።
بني الإسلام على خمس:
እስልምና በአምስት ነገር ላይ ተገነባ።
شهادة أن لا إله إلا الله وأن محمدا عبده ورسوله،
ከአላህ በስተቀር በሐቅ የሚመለክ አምላክ የለም የሚለውን የምስክርነት ቃል መመስከርና ሙሐመድ የአላህ ባሪያውና መልእክተኛው ናቸው የሚለውን የምስክርነት ቃል መመስከር ነው።
وإقام الصلاة،
ሰላትን ማቋቋም፣
وإيتاء الزكاة،
ዘካንም ማውጣት፣
وحج البيت،
የአላህን ቤት መጎብኘት፣ ሐጅ ማድረግ፣
وصوم رمضان.
የረመዳንን ወር መጾም። እነዚህ ናቸው አምስቱ እስልምና የተገነባባቸው ማዕዘናት።
رواه البخاري ومسلم.
ቡኻሪና ሙስሊም ዘግበውታል። ወሰለላሁ ወሰለመ ወባረከ ዐላ ነቢይና ሙሐመድ።